ትናንትና እርሶ በጣም ከባድ ጉዳይ ገጥሞትም ወደ ራያ ሄደው አሁን ፖለቲካ ወደዛ አካባቢ ሆኗል። አማራ ክልልም የሆነ አንድ የምክር ቤት ስብሰባ ነበር። ከዚያ ባሻገር official የሆኑ የሚዲያ ዘገባዎች ኢሳት በቀደም ባወጣው ዘገባ ወደ 31 ሰዎች በሽብር ወንጀል ተከሰዋል የሚል ነገር አንስቷል። ኢሳት ነው የዘገበው። ኢሳት እንግዲህ እውነተኛ ነው ተብሎ ተሹሞ ተሸልሞ በሀገር ውስጥ እንትኑ እንዲከፍት ተደርጓል።
የሸለሙትን መጠየቅ ትችላለህ። ኢሳት
እኔ እንደ ምንጭ ብጠቀም ልክ ነኝ።
Okay፣ ትክክል ነው። ምንም ችግር የለም። 31 ሰዎች ፖሊስ ፈልጎ የክስ መሰርትባቸዋለሁ ብሎ የያዛቸው ሰዎች አሉ። እኔ በግሌ በእንደዚህ አይነት መልኩ ፖሊስ ማስረጃ ሳይኖረው ዝም ብሎ እስር ቤት አስገብቶ አጣራለሁ የሚልበት ነገር ማክተም አለበት የሚል እምነት አለኝ። ለራያ ብቻ ሳይሆን ሌላም አካባቢ ብዙዎቹ ማውቃቸው ሰዎች ናቸው። አንዳንዶቹ ጥፋት ውስጥ በግምቴ ነው፣ በግሌ በመንግስትም እናምናለን። Please no፣ ህወሓትም አቆማለሁ። ማንም ሰው በዛ መልኩ አሁን 31 የሚባሉት አንደኛ የሽብር ወንጀል የሚባል ክስ ለመመስረት የፌዴራል መንግስት ስልጣን ነው። የክልል ፖሊስ በዛ መልኩ
እኔም እሱ ነው እኔም እሱ ነው
አብደዋል ማለት ነው። ፖሊስ ሰው ይዛል። አሁን ሌላም ቦታም ያለ ችግር ነው፣ ግን እዚህ አሁን seriously መዋጋት አለብን ብለን ያልነው ሰዎች በቁጥጥር ስር ያውልና ከዛ 19 ቀን ስጡኝ፣ 29 ቀን ስጡኝ የሚለው ነገር አለው። እሱ ማስቆም አለብን። ለራያ አይደለም፣ ለአድዋ አይደለም፣ ለአዲግራት አይደለም፣ ለሸዋሮቢት አይደለም፣ ለማንም ማንም ሰው እስር ቤት አስገብተህ አይደለም የምትመረምረው። ክቡር ጠቅላይ ሚኒስትር እንዳሉት አስረን አይደለም የምንመረምረው፣ መርምረን ነው የምናስረው። I think ቃሉ እሱ መሰለኝ። አጣርተን ነው የምናስረው፣ አስረን አይደለም የምናጣራው እንዳሉት ያው ያዝልቅልን እሱ አመለካከት፣ እኛም ማሰብ ያለብን እንደዛ ነው። እሱ ያልካቸው 31 ሰዎች የሚባሉት በሽብር የተከሰሰ ሰው የለም። ለመከሰስ አቃቤ ሕግ እጅ ውስጥ መግባት መቻል አለበት። አቃቤ ሕግ ይሄን ምን የሚያውቀው ነገር ነው። ፖሊስ ግን አንዳንዱ በግል ቂም ተነሳስቶ ሊሆን ይችላል፣ በቅንነትም ጭምር ሰዎቹ እዚህ ግርግር ውስጥ አይቻቸዋለሁ ብሎ አስቦ ሊሆን ይችላል። ግን አካሄዱ ስህተት ነው። ሰው እስር ቤት አስገብተህ አይደለም የምትመረምረው። በቂ ማስረጃ አለ። ቦምብ እየወረወሩ የሚሉ ልጆች አሉ። ከየሰፈሩ ተልከው የራያን ጥያቄ ቦምብ በወርወር ልትፈታው አትችልም። ህዝቡ የራሱን ማንነት አሳምሮ ያውቃል። የሚጠይቀውን ጥያቄ ምን እንደሆነ ያውቃል። በየሰፈሩ አጀንዳ ሲይዘህ የምትልከው እንዲህ እንዲህ ነው የሚል አለ። ታሪክ የማይደግፈው ስለ እኔ ስለ ታሪክ ማለት ነው፣ ስለ ዛሬ ነው የማወራው። ማንነት socio historic ነው አውቃለሁ። የሚያድግ የሚቀየር ምናምን ነው። አንድ ወቅት አማራ የነበረ ሰውዬ ትግራይ ሊሆን ይችላል። የኔ ልጅ እንዴት ልጅ አለች ስታድግ ማንነቷን ራሷ የምትመርጠው። So እኔ በደንብ ከቻልኩና ካሳደግኳት ወይ እኔን ማንነት ይዛ ታድግ ይሆናል፣ የሚሆን አይመስልም። ግን እንደዛ ካልሆነ የራሷን ማንነት ይዛ ታድጋለች። So ማንነትን ዝም ብለህ ሰፍተህ የምታስቀምጠው ነገር አይደለም። Plus መቀሌ ሆኜ ስለ ወልዲያ ማንነት impose ማድረግ አልችልም። ባህር ዳር ሆነህ ደግሞ እዚህ ዋጃ ጥሙጋ
ቀደም ሲል ቀደም ሲል አንስተነዋል እና አዎ፣ ቀደም ሲል አንስተነዋል።
መወሰን አይቻልም።
ግን የሆነ ሆኖ እሱም ላይ ጦር ከፈታ ወሬ ፈታው የሚባልም ነገር አለና አንዳንድ ጊዜ ግለሰባዊ ጉዳዮችን ምናነሳ ሊመስል ይችላል እንጂ ግለሰባዊ ጉዳዮች የድርጅቱ የምናምን ተደርጎ መታሚያው ብዙ ስለሚሆን መጥራት ቀደም ብዬም ፕሮግራሜን ሳስተዋውቅ መጥራት ያለበትን ነገር ማጥራት የሚለው ነገር አቶ ዛዲቅ ዘርዘር ያለ የራሳቸውን ምክንያት አቅርበው ከህወሓት ለቀዋል፣ እህታቸው ታስረዋል የሚለው ነገር ደግሞ አሁን አገር እያመሰ ነው። አሁንም የተለየ አስተሳሰብ የተለየ እምነትና አመለካከትን ለማራመድ ህወሓት ገና ይቀረዋል፣ ብዙ እዛ ቁመና ላይ አልደረሰም ተብሎ መዓት ነገር ከዚህ ከአምዶም ጋር ተያይዞ ሲጨበጨብ አይተናል። መቼም በአዳራሽ ውስጥ የተለየ ሀሳብን ማዳመጥ መቻል ነው ብዝሃነትን ማረጋገጥ።
የተለየ ሀሳብ ማዳመጥ ፈልገን ሳይሆን ተገደን ማዳመጥ አለብን። ፈልገን ሳይሆን፣ ስለዚህ ተገደን ከምናዳመጥ ፈልገን ብናዳምጥ ይሻላል ብለን እያዳመጥን ነው። ቅድም ያልከው ልጅ እህት እገሌ እገሌ ታስራለች የሚለው እኔም መረጃ አድርሶኝ ስህተት ነው። ጥፋት ያጠፋ ሰው ካለ እኔ አሁን የጠቀስከው ልጅ ጋር በቤተሰብ ደረጃም በጣም ቅርብ ስለሆነ እንደዛ የምትባል እህት ስለመኖሩ አላውቅም ነበር። አሁንም እርግጠኛ አይደለሁም፣ ግን ማንም ሰው ቢሆን እንኳን እሱ ጥፋት ማለት እሱ ያው የተሰማውን ነው ያደረገው። የተሰማውን ስለ እኔም ገምተው የነበረ ነገር ነው ያደረገው። ገና ወጣት ጎረምሳ ልጅ ነው። ብዙ ይፈልግ ነበረ ትልቅ ደረጃ መድረስ፣ አልደረሰም። መድረስ ትንሽ ፈጠነ መሰለኝ። ስለዚህ ስላልሆነ የሆነ የወሰደው አቋም አለ። እዛ ላይ ምንም ችግር የለብኝም። ጥሩ፣ እንዳውም በጊዜ የሚፈልገውን አቋም በደንብ ገልጾ መለየቱ በጣም ጥሩ ነው። እሱ በያዘው አቋም ላይ
ግን እሱ አቋም ለመያዝ ያስቻለው በምክንያትነት ያነሳው ልክ አይደለም እያሉ ነው።
እሱ ተራ ጨዋታ ነው። እኔ የኔ ቅርብ ዘመዴም እሷ እዛ ላይ ጊዜ ባናባክን ማለት
አይ ማባከን ካለብንም አይባክን መጥራት ስላለበት ቅድም ተስማምተናል።
No, አይደለማ አልሆነማ ማለት ዛዲግ እንትን ነው ማለት በደንብ እንክብካቤ ያገኘ ነው በመንግስት።
ህወሓት ስላለ እኛ አሁን ስለ አንድ ሰው የምናወራ ይመስላል እንጂ
አሁን ትንሽ አታካብደው። ዛዲግ ማለት ቋንቋ መጠቀም አልፈልግም። Small time crook ነው ማለት እንትን አይደለም። ይሄን ያክል በምታካብድ ደረጃ የህወሓት ትልቅ ሰው ምናምን የሚባልም አይደለም። ሰው ምንም ይሁን ምን ግን እኔ አሁን እንዲያድግ እፈልግ ነበር፣ ትልቅ ደረጃ እንዲደርስ ምናምን ፍላጎት ነበረኝ። ግን እሱ አሁን telescoping የሚባል አለ። Telescoping የሚባለው ምንድን ነው? ጁፒተርን በቴሌስኮፕ ስታያት መንካት ትፈልጋለህ። ሌሎች 10 ዓመት ምናምን የወሰደባቸውን ርቀት በ10 ቀን ምናምን ማሳጠር ይፈልግ ነበር። በአጋጣሚ process ኡ እንደዛ አይደለም። አሁን ጉባኤ ምናምን ስትገባ እንደዛ አስበህ ብዙ lobby አድርገህ በአጋጣሚ ሳይመረጥ ቀረ። ትንሽ እንትን ይላል። እሱ ያሳዘው ይሄ ነው።
ግን
በሱ ምክንያት እህቱ ትሁንም አትሁንም ማንም ሰው associated የሆነ ሰው አንደኛው ወንጀልም አልፈጸመም እኮ፣ የተፈጸመ ወንጀል የለም። ይሄ ልጅ በቃ የተሰማውን ገለጸ። እንደውም አባቱን አስቀይሞ ይሆናል እንጂ አማራነት ነው የሚሻለኝ ካለ አባቱን ሊያስቀይም ይችላል። That much I can እናቱን ሊያስቀይም ይችላል እንጂ ሌላ የሚበድለው ሰው ያለ አይመስለኝም። ግን ይሄን አደረገ ብሎ አንድ ፖሊስ የእሱን እህት አስሮ ከሆነ ወንጀል ነው። እኔ ለማጣራት in fact ከጎጃም ነው አንድ ወዳጅ የደወለልኝ፣ እንደዚህ እንደዚህ እየሰማሁ ነውና።
ዞሮ ዞሮ በዚህ ምክንያት የታሰረ የለም።
No፣ የታሰረች ልጅ አለች። የታሰረችው ጩኸት ስታሰማ ነበር ተብሎ ነው ያሰሯት። Immediately ይሄ ነውር ነው። የጮኸ ሰው በሙሉ አይፈታም። ቅድም ያልኩህ እኮ ፖሊስ ዝም ብሎ
ስለዚህ ተፈታች።
ተፈታለች።
አባቱን ግን እኮ ሳያስቀይም እንደውም ችግር ሲመጣ መሸሽና ማፈግፈግ ሳይሆን ፊት ለፊት ተጋፍጦና ተፋልሞ ማሸነፍ እንደሚገባ ላስተማረኝ ለውድ አያቴ ለዋህደ ሻረው አቢቶ አበራ፣ ሀዋደ አቢቶ አበራ ብሎ እና ለራያ ማህበረሰብ ምስጋና አቅርቧልና ምናልባት ከመቀየም ባሻገር እንደውም አያጀግኑትም ብለው ነው።
ሀዋደ አያቱ ነው። እኔ አሁን ስገምት ሀዋደ ሻረው በጣም በጣም እንደሚለው sensible ሰው ነው። እሱ ሲሞት ዛሬ probably የ2 ዓመት የ3 ዓመት ልጅ ነበረ። ስለዚህ ከሱ ብዙ የሚማረው ነገር ትልቁ አባቱ አባቱ ነው። አብርሃ በርሄ ነው። ማስተምሮት ከሆነ የሚያስተምረው አብርሃ በርሄ ነው። Care አድርጎ በደንብ ተንከባክቦ ያስተማረው። አሁን በዚህ ጉዳይ ላይ አስተያየት ባልሰጥ ደስ አይለኝም።
ግን በቃ ወደ ራያ አካባቢ ያለው ጉዳይ አሁን በጣም ተወጥሯል። ሰሞኑን ከዛ ምክር ቤት በእናንተም በኩል ብዙ ጦር ወደዛ እየተጠጋ ነው የሚባል ነገር አለ። እኔ አሁን እዛ ጋር ተጠጋ አልተጠጋ ያኛው ይሄን አለ አላለ ሳይሆን በእርግጠኝነት ቀደም ሲልም እርስዎ ጠቅሰውልኛል። የአማራ ሕዝብና የትግራይ ሕዝብ በጣም ብዙ የሆነ ወርቃማ ጊዜ ያሳለፈ፣ ብዙ መስተጋብሩ ብዙ ዘርዝረን ማን
ገና ብዙ ሺህ ወርቃማ ዓመታት የሚያሳልፍ።
በቃ በሱ መንገድ አሁን እየተወጠረ ያለው ነገር ከእናንተም ሆነ ከነሱ ራሳችሁ ፈጥራችሁት፣ ራሳችሁ አባብሳችሁት፣ ራሳችሁ የመፍትሄው አካል መሆን ሲገባችሁ በዚህ መንገድ ለመፍታት አሁን እየተደረገ ያለው ሙከራ የሚያሳስብና ምናልባትስ በሁለታችሁም በኩል ይሄን ነገር በአግባቡና በጥሞና በንግግር በውይይት መፍታት ያቃታችሁ ጊዜ የታሪክ ተጠያቂ ያደረጋችሁም ፌዴራሊዝምን የሚያከብር ሰው በዚህ መንገድ
በሰላም መፍታት ካቃተን በታሪክ ብቻ ሳይሆን በህይወት እያለን ተጠያቂ መሆን መቻል አለብን። በእኛ በኩል የእኛን ነው የምነግርህ። ስራ ላይ ነው። አሁን በዚህ ይሄ ወር የተፈጥሮ ሀብት ጥበቃ ወር ነው። Terrace ምንድን ነው? እርከን ስራ ነው አብዛኛው ገበሬ ያለው። ጠመንጃ ሲሽከረከር አላየህም። እዚህ ሰርግ ቤቶቻችን ብዙ ተኩስ አይሰማባቸውም። No, አየህ አላል ዜናዎች ይሰማሉ። በቅርብ ጊዜ አልሰማህም? የትግራይ ክልል እያንዳንዱ ሰው የትከሻና የወገብ ጠመንጃ ተፈቅዶለታል የሚል አዋጅ አልሰማህም? አማራ ክልል አውጥቷል። ለምሳሌ ለምን አወጡ ብዬ አይደለም። No, ጠመንጃ ፈቃድ በአዋጅ አዎ፣ check ማድረግ ትችላለህ።
በአዋጅ።
ለምንድን ነው እንደዚያ ያደረጉት? አሁን ስገምት ባለፈው ስብሰባ፣ ስራ አስፈጻሚ ስብሰባ ላይ ስሰማ አማራ ክልል ውስጥ የጎበዝ አለቃ በዝቷል ማለት የነበሩ አመራሮቻችን የተናገሩትን ነው። እኔ አማራ ክልል ባለፈው ለብአዴን ጉባኤ ኋላ አዴፓ ለዛ ሄጄ ነበር። ቀን ብዬ address አድርጌ ጓዶች መስማት አለባቸው ብዬ የማምነውን የድርጅት መልእክት አስተላልፌ ከዛ በኋላ አልሄድኩም አማራ ክልል።
ለምን? ምን መሄድ ኖሮበት ነው?
No፣ አይ፣ በዛ ምክንያት አለ። መሄድ ካለብኝ እሄዳለሁ። ምንም ሊያስፈራኝም አይችልም። ሀገሬ እኮ። በአጋጣሚ ግን ለምሳሌ ብዙ ሰዎች ግን መሄድ ፈልገው የማይሄዱ አሉ።
አሉ።
አዎ፣ መንገድ ይዘጋል በየጊዜው፣ በየሰፈሩ vigilante groups አሉ፣ የጎበዝ አለቃ። አሁን ትግራይ ፎቶም ይነሳሉ። እዚህ ቆቦ መጥቶ የቆቦ ሰው ስማኝ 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 ስማኝ፣ ቆቦ ይመጣና
ቆይ። ህወሓት በራሱ እንዲህ እንዲሆን 27 ዓመት ሙሉ ራሱ የፈጠረው፣ ራሱ የሰጠው የቤት ስራ አሁን በለውጥ ሰዓት ላይ ስንሆን በአንድ ሌሊት የሆነ መንገድ ተዘጋብኝ ብሎ እሪ ማለት በራሱ እንግዲህ በዚህ በቋንቋ ላይ የተመሰረተው ፌዴራሊዝሙ ልዩነትን በግጭት ውስጥ ራሱን ማጉላት
አማራ ክልል ውስጥ መንገድ የሚዘጋው በቋንቋ ችግር ምክንያት ነው አማራ ክልል ውስጥ አማርኛ ነው የሚነገረው።
አይደለም። እርስ በእርስ በማጋጨት ሂደት ውስጥ ራሱን የማጉላት ተልእኮ የነበረውና ታሪኩ በዚህ ላይ የተገነባ ስለሆነ ዛሬ ሰዎች ቶሎ ተግባብተው ወደ መፍትሄ እንዳይሄዱ ቢሆን ምን ችግር አለው?
አይደለም።
ነውር ነው ወይ? አንድ ቀን ሁለት ቀን
አልገባኝም። ማለት TPLF እንዳልከው አልማል አንደኛ TPLF ብቻውን ያስተዳድረው ሀገር የለም፣ አስተዳድሮ አያውቅም።
እንደሱ ነው ታሪኩ።
ሁሉም የራሱን ያስተዳድራል። በሀገር ደረጃ ደግሞ ኢህአዴግ ሆነው ያስተዳድራሉ። ስለዚህ ጥፋት ካለ የጋራ ጥፋት ነው። ኃጢአት ኃጢአቱን ለገሌ፣ በረከት በረከቱን ለኔ የሚባል ነገር አይሰራም፣ ሊሰራ አይችልም። ኢህአዴግም ላይ ገመገምን እሱን ነው። አማራ ክልል ውስጥ መንገድ የሚዘጋው TPLF እንዲህ ስላለን ነው የሚል ሰው ካለ ወይ TPLF ን የማያውቅም ወይ የሚሰራውን የማያውቅም። ለምን ከውርጌሳ መርሳ ለመድረስ ምን የተለየ ቋንቋ መናገር ያስፈልገናል ነው? ከመርሳ ስሪንቃ ለመድረስ ምን የተለየ ቋንቋ ያስፈልጋል? ወልዲያ ገብተህ ቆቦ ለመድረስ ምን የተለየ ቋንቋ ያስፈልጋል? ከቆቦ ዋጃ ገብተህ፣ ጥሙጋ ገብተህ፣ ኮረም ገብተህ፣ ማይጨው ገብተህ፣ መቀሌ ገብተህ ምን የተለየ ቋንቋ ያስፈልጋል? ቋንቋ ችግር ሆኖብን አያውቅም። Never። ቋንቋ ችግር የሚሆነው ፍርድ ቤት ስቀርብ ወይ ሐኪም ቤት ስሄድ ራሴን ፈልጦኛል።
ችግር ሆኗል ብዬ ሳይሆን Already ለ27 ዓመት የተሰራበት ስለሆነ ሰዎች ዛሬ ተነስተው እርስ በርስ መግባባት አቅቷቸው
አይደለም። ስለዚህ ቢጋደሉ ነውር የለውም።
አለቃ ቢሆኑ በለውጥ ሂደት ውስጥ ስለሆንን ይሄ በሂደት የሚታረም እንጂ ምንድን ነው ዘራ
ይቺን ጨዋታ አንዳንዴ እሰማታለሁ እዚህ በ official ሚዲያም ላይ። አዎ፣ የለውጥ ጊዜ ስለሆነ ሰው እርስ በርስ መጋደል ቢጀምር የሚያስገርም ነው። ኋላ ትንሽ ሰከን ይላል፣ ረገብ ይላል። እንደዛ የሚባል ጨዋታ የለም። 27 ዓመት ሙሉ ግጭቶች አልነበሩም አልልህም። ግን ግጭቶች ፌዴራል ስርዓት ትልልቅ ግጭቶችን እያሳነሰ እያሳነሰ ወደ ትንሽ ግጭቶች ቀይሮ ለመፍታት የሚያስችለውንም እድልም እያሰፋ ነው የመጣው። አሁን ድንገት ተነስቶ አማራ ክልል ብቻ አይደለም ያለው ችግር፣ by the way ትግራይ ክልል ውስጥ እኮ ችግር አለብን። ለምሳሌ social media ላይ የሚንቀሳቀሱ ልጆች ይህን ካላላችሁ፣ እገሌን ካላወረዳችሁ የሚሉ ሰዓት አለ። Well፣ በአጋጣሚ በፌስቡክ vote ላይ ተመስርቶ ሰው አታወርድም፣ ሰው አትጥልም። ግን concern ኣቸው መረዳት መቻል አለበት። ለምሳሌ አማራ ክልል ውስጥ የወጣቶች እንቅስቃሴ፣ የጎበዝ አለቃ እንቅስቃሴ ለምንድን ነው ፍግ ሆኖ ያለመለመው ነገር ምንድን ነው? ስራ አጥነት አለ፣ ሰፊ ስራ አጥነት አለ፣ disenfranchisement አለ። ስለዚህ ኃላፊነት የሚሰማው ፓርቲ ካለ ልክ እንደ TPLF፣ ልክ እንደ ብአዴን ማሰብ ያለብን፣ እንደ አዴፓ፣ ወጣቶቻችን ለምንድን ነው እኛ በምንፈልገው መንገድ ሳይሆን ረባሽ በሆነ መንገድ፣ አጥፊ በሆነ መንገድ ስራ አጥ ነን ብለው ትንሽ ስራ የሚፈጥሩትን ኢንቨስትመንት አጋጣሚዎች ጭምር ወደ ማቃጠል የሚሄዱበት ምክንያት ምንድን ነው? ስራ እንፍጠር ብለን ነው መስራት ያለብን። የወጣትን ጥያቄ፣ የወጣትን ህልም መፍታት ስራ በስራ ላይ የተመሰረተ ስራ ነው።
እናንተ ፈታችኋል?
መች ፈታን? ለመፍታት ነው ጥረት busy ስራ ለመስራት እየሞከርን ነው። ወጣታችን ተስፋ ማየት ስለጀመረ ከተስፋው በተጨማሪ ሁሉም ጉግማንጉግ ለማንኛውም ችግር ተጠያቂ የሚያደርገው ይህን አካባቢ ስለሆነ እግረ መንገዱ ይሄ የመከበብ ስሜትም ጭምር አግዞን ለመስራት የሚያስችልን ጊዜ አግኝተን እየተንቀሳቀስን ነው። እዚህ ውስጥ ለመፎከር የሚያስችል ጊዜ የለንም። ስራችን የወጣቱን ህልም የመፍታት፣ እስካሁን ያባከነውን ጊዜ ለማካካስ ጥረት እያደረግን ነው። አዴፓ ጓዶቼ ናቸው፣ አብረውኝ ያሉት ሰዎች ጊዜያቸውን ይህን የወጣት ህልም መፍታት ላይ ትኩረት ቢያደርጉ፣ ከዛ ውጭ ጠመንጃ ማወዛወዝ፣ ጥራኝ ጫካው ጥራኝ ድሮ መንግስት ሆነ ጥራኝ ጫካው የሚባል ነገር የለም።
ዞሮ ዞሮ ይሄንን የቆሰቆሳችሁትም ሆነ ያሳደጋችሁት በሁለታችሁም በኩል ያላችሁ አመራሮች ታሪካዊ ተጠያቂ ላለመሆን መስራት
መስራት አለብን። ትክክል ነው።
ወጣቶቻችሁ ግን እኔ ከመስከረም ጀምሮ ግን እዚህ ከተማ ላይ በራሱ እንኳን በጣም ወንጀል እየተስፋፋ ሰው እየሞተ ማአት ህዝብ አሁን እኔ እንኳ ከመጣ በኋላ ደጅ ነው ያለው ደጅ። አሁን ለምሳሌ ትናንት ዝም ብዬ ከሰማሁት information የስራ አጥነቱ በጣም ከመበራከቱ የተነሳ መቀሌ ላይ ማጅራት መቺ ታስቦ በማያውቅ ደረጃ አሁን ማጅራት መምታትም ተጀምሯል የሚል ሰምቻለሁ። ስለዚህ ህወሓትም
ሳምንት ገና ለዛ ነው busy ሆነ። አሁን ለዛ ነው ጠመንጃ አንስተን ጠመንጃ እየወለወልን እዚህ ሊመጡበት ነው የማንልበት ምክንያት ስራ ካልፈጠርን የሚበላ ነው የመጀመሪያ ወጣት ነው እዚህ ያለው ወጣት ነው። ለዛ ነው
መስከን አለበት ብዬ ነው ማስበው። እሱን እሺ እንተውና ለጊዜው አንድ ከቢቢሲ አንድ ዘገባ ደግሞ የሰራው ነገር አለ። የዶክተር አብይ ለውጥ ለኢትዮጵያውያን እንባና ሳቅ ይዞ እንደመጣ አይነት ነገር የሚያወሳ በቢቢሲ ላይ እርስዎም ተመልክተውት ይሆናል ብዬ አስባለሁ። እና ይህንንም ሲያጠይቅ እርስዎንና ወይዘሪት ብርቱካን ሚደቅሳን ነው አብሮ አቅርቦ ከዚያ በኋላ ይህን ተንተርሶ ሳቁን በወይዘሪት ብርቱካን በኩል ስጋቱን በእርሶ በኩል የእርሶ የሰጡትን ትንታኔ መሰረት አድርጎ ነውና ይህንን የተመለከቱ ብዙ ጸሐፍቶች ዛሬ ላይ የሚያለቅሱት እነሱ እንደ ብርቱካን ባሉ የመብት ታጋዮች ላይ በፈጸሙት ግፍና በደል ምክንያት ለፍርድ እንዳይቀርቡ የሚፈለጉ ሰዎች በመፍራት ነው። አቶ ጌታቸው እዚያው ላይ እንደውም እርስዎ ዜናውን ተመልክተውት ከሆነ ስድስት ልጆቼ በግፍ ተገለውብኛል የምትል ሴትዮ ቀርበው ነበር የእርስዎና የወይዘሪት ብርቱካን የቀረቡበት ዜና ላይ። እና ይህን የሚጠይቁ ሰዎች ሲጽፉ ምን ይላሉ? የልጆቿ ገዳዮችና አቶ ጌታቸው ረዳ የሚሟገቱላቸው የህወሓት ጀነራሎችና የደህንነት ኃላፊዎች ናቸውና በጥቅሉ ህወሓቶች ትናንት ሲስቁ እኛን እያስለቀሱ የነበረ መሆኑንና ዛሬም የሚያለቅሱት ሳቃችንን ለመቀማት ነው የሚል ነገር ኤልቲቪ ላይ አቶ ጌታቸው አሰፋን በተመለከተ እርስዎ የተናገሩትን አጣቅሰው አንድ ላይ ስለ ህግ የበላይነት ደንታ ቢስ መሆናችሁን፣ ብዙም የማትቆረቆሩ መሆናችሁን፣ በነቢብ ብቻ ለህግ የበላይነት የምትታገሉ መምሰላችሁን የሚያነሱ አካላት በርከት ብለው ስለተመለከትኩኝ እዚህም ላይ ሀሳብ ቢሰጡኝ ደስ ይለኛል።